የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርት ዜናዎቻችን አለፍን። የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ነጻነት ጫን ያለው ቆይታ አድርጋለሁ። በአፍሪካ ሀገራት ሻምፒዮና ማጣሪያ ላይ ሩዋንዳን አሸንፎ ለአልጄሪያ የቻን ውድድር ማለፉን ያረጋገጠው የኢትዮጵያ ብሔራዊ ቡድን አዲስ አበባ ገብቷል። ትናንት ምሽት 2 ሰዓት ከ30 ላይ ቦሌ ዓለም አቀፍ አየር ማረፊያ የብሔራዊ ቡድኑ አባላት ሲደርሱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ከምክትላቸው ዶክተር ዳኛቸው ንግሩ፣ ከፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን እንዲሁም ከፌዴሬሽኑ አዲስና ነባር የስራ አስፈጻሚ ኮሚቴ አባላት አቀባበል ተደርጎላቸዋል። የአበባ ጉንጉንም ተበርክቶላቸዋል። ባሳለፍነው ቅዳሜ በሆዬ ስታዲየም በዳዋ ሆቴሳ የቅጣት ምት ግብ 1-0 ሩዋንዳን የረቱት ዋሊያዎቹ ለኢትዮጵያ ሕዝብ ትልቅ የአዲስ ዓመት ስጦታ እንዳበረከቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በአቀባበሉ ወቅት ተናግሯል። ለብሔራዊ ቡድኑ ሽልማት እንደሚዘጋጅም አስታውቋል።
ለኢትዮጵያ ሕዝብ ትልቅ ስጦታ ነው። ባይዞ ውስጥ ስላላችሁ ስሜቱ በዛ ደረጃ እናንተ ላታስቡት ትችላላችሁ። ስለዚህ ትልቅ የአዲስ ዓመት ስጦታ ነው። ይህ ብሔራዊ ቡድን ለብዙዎች መልስ የሰጠ ውጤት ነው አሁን ይዛችሁ የመጣችሁ። ትላንትና ለአፍሪካ ዋንጫ ስናልፍ ምን እንደነበረ ታውቃላችሁ ሁላችሁም። ስለዚህ ይሄ ደግሞ ለዛ መልስ እና ቀላል ነገር እንዳይመስላችሁ። የዛሬ 3 ዓመት መቀሌ ላይ በገባብን ጎል ነው lose አድርገን የወጣነው። ያን መልስ ሰጥታችሁ ነው የመጣነው። በአጋጣሚ ደግሞ ሀገሩም ያ መሆኑ ነው እና እንኳን ደስ አላችሁ ማለት ፈልጋለሁ። እኛም አዲስ ተመርጠን እናንተም አዲስ አሸንፋችሁ ነው የተገናኘ ነው። አሁን ገና ወንበሩን በደንብ ስላልተረከብኩ እንደተለመደው እንሸላለማለን። መቼ እንደሆነ ከውበቱ ጋር ተነጋግረን እኔ እንደሆነ ቃሌን አላጥፍም። እናንተ አድርጉ እንደው ከረጢቱንም ቢሆን አራግፌ እሰጣችኋለሁ።
የኢትዮጵያ ብሔራዊ ቡድን ለሶስተኛ ጊዜ በቻን አፍሪካ ዋንጫ ይሳተፋል። ዋሊያዎቹ ከዚህ ቀደም በሁለት መድረኮች ተሳትፎን ካደረጉ ከ6 ዓመታት በኋላ ነው በውድድሩ የሚካፈሉት። ተጨማሪ አለን። የአፍሪካን እግር ኳስ ፈር ያስያዘችና የአፍሪካ ዋንጫን የመሰረተችው ኢትዮጵያ በሌላኛው የአህጉሪቱ ትልቁ መድረክ የቻን አፍሪካ ዋንጫ በታሪክ ለሶስተኛ ጊዜ ተሳታፊ መሆኗን አረጋግጣለች። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 እና በ2016 ኢትዮጵያ በመድረኩ መካፈሏ ይታወሳል። በእነኚህ ዓመታት ኢንስትራክተር ሰውነት ቢሻው በ2014 ደቡብ አፍሪካ ባሰናዳችውና አሰልጣኝ ዮሐንስ ሳህለ በ2016 ሩዋንዳ ባዘጋጀችው የቻን አፍሪካ ዋንጫ ላይ ዋሊያዎቹን የመሩ አሰልጣኞች ናቸው። ኢትዮጵያ በቻን አፍሪካ በነበራት ተሳትፎ በመጀመሪያው የ2014 ውድድር ላይ በምድብ 3 ከጋና፣ ሊቢያና ኮንጎ ብራዛቪል ጋር በመደልደል በሶስቱ ጨዋታ ሽንፈት አስተናግዳ በአጠቃላይ በአራት የጎል ዕዳና ያለምንም ነጥብ ከምድቡ መጨረሻ ደረጃን ይዛ አጠናቃለች። በሁለተኛው ሩዋንዳ ባሰናዳችው የ2016 ውድድር ላይም በምድብ 2 ከካሜሩን፣ ዲሞክራቲክ ሪፐብሊክ ኮንጎና አንጎላ ጋር በመደልደል ከምድቡ ከካሜሩን ጋር 0-0 ነጥብ ብትጋራም በሌሎቹ ሽንፈት በማስተናገድ ከውድድሩ ውጪ መሆኑ አይዘነጋም። በዚህ ዓመት ስዩም ተስፋዬ ብቸኛዋን ግብ በማስቆጠር በዋሊያዎቹ ታሪክ በአፍሪካ ሀገራት ዋንጫ ቻን ብቸኛዋን ግብ ያስቆጠረ ተጫዋች ሆኗል። ታዲያ ከ6 ዓመታት በኋላ አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድን አልጄሪያ በ2023 ለምታዘጋጀው የቻን አፍሪካ ዋንጫ እንድታልፍ አስችሏል። ብሔራዊ ቡድኑ ከሁለት ሀገራት ጋር የማጣሪያ ጨዋታዎቹን ያከናወነ ሲሆን ከደቡብ ሱዳን ጋር በታንዛኒያ ያደረገውን ጨዋታ የመጀመሪያውን 0-0 አጠናቆ በመልሱ 5-0 መርታቱ ይታወሳል። ቡድኑ የመጨረሻ የማጣሪያ ጨዋታውን ደግሞ ከሩዋንዳ አቻው ጋር በማከናወን የመጀመሪያውን ጨዋታ 0-0 ካጠናቀቀ በኋላ በመልሱ ጨዋታ ወደ ኪጋሊ በማምራት ዳዋ ሆቴሳ ባስቆጠራት ግብ 1-0 በመርታት በድምር ውጤት የአልጄሪያ ትኬቱን ቆርጧል። ከጥር 5 እስከ 27 2015 ዓ.ም በሚደረገው የቻን አፍሪካ ዋንጫ ታዲያም የአሁኑ ብሔራዊ ቡድን ከቀደመው የተሻለ ውጤት እንደሚያስመዘግብ ይጠበቃል።
ከ5 ወራት በኋላ በአልጄሪያ አስተናጋጅነት የሚካሄደው የአፍሪካ የቻን ዋንጫ ማጣሪያ ሀገራት ተሳታፊ መሆናቸውም ታውቋል። በዚህ ማዘጋጇን አልጄሪያን ጨምሮ ኢትዮጵያ በውድድሩ ይካፈላሉ። ሞሮኮ፣ ሊቢያ፣ ሴኔጋል፣ ሞሪታኒያ፣ ማሊ፣ ኒጀር፣ ጋና፣ አይቬሪኮስት፣ ዲሞክራቲክ ኮንጎ፣ ካሜሩን፣ ሱዳን፣ ኡጋንዳ፣ ሞሪሺየስ፣ አንጎላ እና ሌሎች ሀገራትም በውድድሩ ይሳተፋሉ ተብሏል። ይህ የቻን አፍሪካ ዋንጫ ከጥር 5 ጀምሮ እንደሚከናወንም መርሃ ግብሩ ያመላክታል። ኮማንደር አትሌት ደራርቱ ቱሉ የ2014 ዓ.ም የበጎ ሰው ልዩ ተሸላሚ ሆነች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ በስፖርቱ ዘርፍ በአመራርነት ባስመዘገበችው የላቀ ውጤት ነው በበጎ ሰው ዓመታዊ ሽልማት ላይ በልዩ ተሸላሚነት እውቅና የተሰጣት። ሽልማቱንም ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እጅ ተቀብላለች። አትሌት ደራርቱ በቅርቡ ከባህር ዳር ዩኒቨርሲቲ በአትሌቲክሱ ዘርፍ ላበረከተችው ከፍተኛ አስተዋጽኦ የክብር ዶክትሬት ዲግሪ ማግኘቷም ይታወቃል። በ9 ዘርፎች በተካሄደው የዘንድሮ የዓመቱ የበጎ ሰው ሽልማት አሸናፊዎቹ ተለይቷል። በእውቅናና ሽልማት መርሃ ግብሩ ላይም የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ተገኝተዋል። ወደ ውጭ ስፖርት ዜናዎቻችን አለፍን። በእንግሊዝ ፕሪምየር ሊግ የአርሰናል አስደናቂ የዓመቱ ጉዞ በማንቸስተር ዩናይትድ